ክቡራትና ክቡራን ተመልካቾቻችን፣ በመከታተል የምትገኙት ካስማ 6 ፕሮግራማችን ነው። ካስማ 6 ፕሮግራማችንን ዳና ፕሮዳክሽንና ብራይት ፕሮዳክሽን አሰናድተውት በተወዳጅ ሚንበር ቲቪ በወርሃ ረመዳን በዚህ ሰዓት ወደ እናንተ እየደረሰ ነው የሚገኘው። እንግዲህ በርካታ የረመዳን በርካታ ቀናትን በርካታ አንጋፋ የሆኑ ሀሪማዎችን እያስቃኘናቸው እዚህ ደርሰናል።
ልክ ነው። እንግዲህ ካስማ 6 ፕሮግራማችን ሞቅ ደመቅ ብሎ እንደቀጠለ ነው የሚገኘው። በደቡብ ወሎ ዞን ኩታበር ወረዳ ትልቁ መሆኒ ተራራ ስር ነው የምንገኘው። እዚህ ቦታ ታላቅ ሼክ አሉ። በጣም በርካታ ኪታቦችን የደረሱ የተየቡ ሼክ መሐመድ አወል ይባላሉ። እሳቸውን ለመዘየር ነው የመጣ ነው። እንግዲህ እሳቸውን ታሪክ በደንብ በሰፊው የምንቃኝ ነው የሚሆነው። በርካታ መጽሐፎችን እንደጻፉ ሰምተናል። በጣም ነው የተደመምነው። እንዲህ አይነት በርካታ መሻይኾች እንዳሉ እናምናለን ሀገራችን ውስጥና የእሳቸውን ታሪክ ደግሞ እንደው የት ቀሩ፣ ምን ቀሩ፣ ምንስ እያቀሩ ነው ያለው የሚለውን ነገር እንከታተላለን ተመልካቾቻችን።
አዎ፣ እንግዲህ እኚህ ሼክ መሐመድ አወል ይባላሉ። ሼክ መሐመድ አወል በርካታ ኪታቦችን ከመጻፋቸው ጋር በተለይ ደግሞ እንደው ከመሞቴ በፊት ቢታተሙልኝ ብለው የሚመኟቸው ኪታቦችም እንደዚሁ እንዳሉ ሰምተናል። እስኪ እነሱን ታሪካቸውንም ጭምር የምንቃኝ ነው የሚሆነው። አብራችሁን ቆዩ። እንግዲህ ሀዲያው የተወሰነ ሀዲያ ይዘናል። እሱን ይዘን እንገባለን።
መርሐባ፣ ተከተሉ።
መርሐባ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ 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 ካስማ። የነህቡ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ።
ሼኽ መሐመድ አወል፣ ኩታበር ሀሪማ፣ የጨለማው መብራት።
ካስማ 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 ካስማ።
ሰላም አለይኩም። እንዴት ናችሁ? እንዴት ናችሁ? ትነቃላችሁ? ሰላም ናችሁ? አልሐምዱሊላህ። እንዴት ናችሁ? ሰዎች ሰላም ናችሁ?
ውልደታቸው ኸሚስ ሌሊት ጁምዓ ሲፈጅር ነው። ወሩን አያውቁትም። በግምታቸው መሰረት ወራሪው ጣሊያን ከወጣ በኋላ እንደተወለዱ ይናገራሉ። አደበኛው፣ ጭምቱ፣ ትሁቱ ሼኽ። ሼኽ ቡኬ፣ ሼኽ ቀጤ፣ ሼኽ አሕመድ ጋቲራ ወረባቦ እንዲሁም ሼኽ ሙሐመድ፣ ሼኽ ወረጣዬ፣ ሐጂ አሕመድ እና ሌሎች ታላላቅ ሼኾች እንዳስቀሯቸው ይናገራሉ። ሁሉንም ኪታቦች አስተምረዋቸዋል።
የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጀ ዘመኑን
የተወለድኩት አሙም ሀገር አመድ ሀገር ትባላለች። አመድ ሀገር በሩ አለበት በታች ነው። ጎበያ የሚባለው ተሶ ራስጊያ እቀጤና ጎበያ መካከል አለች ጎራ፣ እዛች ነው የተወለድኩት። እዛች ነው የተወለድኩት። ኸሚስ ለጁሙዓ ነው። ሻህሩን ወሩን እንኳን አላውቀውም። ቀኑን የነገሩኝ ያው አባቴ እንትን ባሉት ታሪክ በሰጡኝ ጊዜና ኸሚስ ለጁሙዓ ነው ይሉኛል ብለውኛል። ከዛ ወዲህ እኔ ቂራአተ ቁርአን የቀራሁት እነ ሸቡቄ የሚሏቸው ተኛ ወዲህ እንዲህ ቀጤ መሬት ነበሩ። ሸሳኔ ይባላሉ። እሳቸው ላይ ነው ሹጃ ጀምሬ ቂራት የቀራሁት። ባፈድል እሱ ዑምዲያ ድረስ ዑምዲያ ደግሞ ተባፈድል አንስቼ ዑምዲያ ሻህመር ጋቲራ የሚሏቸው ወረባቦ እሳቸው ነው የቀራሁት። ፈቱል ጀዋድ ሚንሃጅ ጀምሮ ጡላብ ፈቱል ጀዋድ ሸህ መሐመድ ሽፋ የሚሏቸው ወርጣያ ቀሰም ወሎ የምትባል ሰርፋ እዛ ነው የቀራሁት። ተዛ ተነስቼ ሀጂ አህመድ ላይ ከዲጆ አረብያ ፈና ፈን የቀራሁት እሷ ላይ ነው።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው።
ከልጅነታቸው ጀምሮ እንደ ሌሎች ደረሶች ቀለብ ፍለጋ ቀሪአ ብለው ደፋ ቀና ሳይሉ፣ የሰው ፊት ሳይገርፋቸው፣ በየሰው ደጃፍ ደጅ ሳይጠኑ ነው የቂርአት ሀያታቸውን ያገባደዱት። ለ14 ዓመት ያህል ቂርአት ቀርተዋል።
ቀሪያ ብዬ የማላውቅ እንደው ተልጅነቴ አንስቼ ያው ወርጣያን በሄድኩ ጊዜና እዚህም እሳቸው ቤተሰቦች ጋር ነው አንድ ላይ ተሳቸው ለቅቄ ወርጣያ በሄድኩ ጊዜ ያው ደረሳ ነው ቀሪያ የሚለው እንጂ እኔ ቀሪያ ብዬ አላውቅም። ከልጅም ተነበርኩ ቀላቢ አስያዘኝ፣ በቀላቢ ነው ቂራአቴ። እንግልቱ አላገኘኝም። አልሐምዱሊላህ። ወደ 14 አመት ቀድር ያህል ነው። ያውም እቺ ሶርፍ የሚሏት አለች፣ እሷን እስከጀመርኩ ድረስ ነው ቂራት ላይ የለፋሁት። ሶርፍ ተቀራሁኝ ወዲህ ሀጂ አህመድ ላይ ሶርፍ ቀራሁ። ተዛ ወዲህ እንዲህ ምንም የቂራት ልፋት አላገኘኝም እና 14 አመት ቀድር ያህል ነው።
የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ የአደብ
ያንቱ ታሪክ ነው ሸሆቹ?
ይህ የእንትኖች ነው የኔ ነው የኔ ነው እንዴ?
ካስማ ካስማ ካስማ።
አባታችን እንግዲህ እነ ሸጉዣም ላይ ነው የቀሩት። የሸጉዣም ደረሳ ናቸው። ሲጀመር ሲጨረስ ሸጉዣም ናቸው ያቀሯቸው። በቂርአት በአውራድ በጦሪቃ የሆነ እነ ሸኽ ጫሌ ናቸው ሸኻቸው።
የእናንተ አባት ስለ አባታችሁ እስኪ ታሪክ ንገሩን። ሼክ ነበሩ?
አባቴ ያው ገበሬ ናቸው እንጂ ሼኽነት እንኳን አላወጧቸውም። 14 አመት እነ ሸኽ ጫሌ ጋር አንድ ላይ ኑረዋል። ተነሱ በኋላ ወደ ሌላ አልሄዱም። እነ ሸኽ ጫሌ ናቸው። አውራድ ሼኻቸው እሳቸው ናቸው። የቂራ ሼኻቸው ሸጉዣም ናቸው። እነ ሸጉዣም ናቸው።
በችግር የጸና ግፍ
አባታቸው የሼኽ ጎጃም ደረሳ ናቸው። ሼኽ ጫሌ ላይም ቀርተዋል። እርግጥ አብዛኛው ሕይወታቸው በግብርና የተመራ ነው። ለዛም ገበሬ ሆነው አሳልፈዋል።
ስለ እነ ሼኽ ጫሌ አባታችሁ ሲያወሩ የሰማችሁት ነገር አለ?
የሸኾቹ አዎ፣ እነሱንማ ብዙ አውግተውኛል። ያው ብዙ እንግዲህ ያው ወረቀት ላይ የሚሰፍር አይደለም እንጂ አውግተውኛል። ወረቀት ላይ የሚሰፍር በእንትን በአፍ የሚነገር ነገር ብዙ ይሳታል፣ ብዙም እንትን ይጨመራል።
ጽፋችሁታል ታሪክ ላይ?
አዎ፣ የነ ሼኽ ጫሌን ያማ ታሪኩ አለ እዛ ብቻ።
ታሪኩ።
ሼኽ መሐመድ አወል ስለ ታላቁ ሼኽ ሼኽ ጫሌ ለመናገር ቢፈልጉም ከአፈ ታሪክ ይልቅ በመጽሐፍ ወይም በኪታብ ላይ የሰፈረውን ካልሆነ በቀር መናገሬ ተገቢ አይደለም ብለው ወደ ቀድሞ ሼኾቻቸው የኋላ ታሪክ ተሻግረው እንዲህ መተረክ ጀመሩ።
ወዲያው ወቅቱ ቆየ አይደለም፣ ብዙውን ረሳዋለሁኝ። ሼህ መሐመድ ሽፋው የሚሏቸው ፈቱል ጀዋድ የቀረሁባቸው ከነሱ ተጡላ ፈትሁል ወሃብ የሚሉት አለ። ፈትሁል ወሃብ ባቡር ረህኒት የሚለው አንስቼ ነው እሳቸው ዘንድ ያቀረሁት ጡላብን። ተዛ ደግሞ በለጠቀ ፈትሁል ጀዋድን ነው የቀራሁት። ተሳቸው ተነስቼ ኪታቡል ውቡእ ስደርስ አንድ ሰሞን ወርጄ ሼህ መሐመድ እንትና ሼህ ማን ናቸው ስማቸው? ዋጩ አልሰማሁም። እሳቸውን ረስቻቸው ነው። ዋናው ሼህ የእሳቸው ናቸው። ዋናው ሼህ እየመከሩ ሁለመናውን እንትን እያሉ ያቀሩኝ እነሱ ናቸው። መንገድ እንኳ ስሄድ ጫማ አድርግ፣ ጫማ ያለህ እንዲያው እገዛልሃለሁ።
አዴም ናቸው። ሼክ አዴም።
አዎ ናቸው። አዎ ናቸው። ዋጩ እሳቸው ናቸው። ሼህ አዴም የሚሏቸው ናቸው። እሳቸው ላይ ብዙ ኑር ያለሁኝ። ያቀሩ ደግሞ ፈናፈን ታቀሩ ጭምር ተዝች ጎራ እንትና ሽሻ በር የሚሏት እዛ ነበሩ። የሹማ የእናቴ ወንድም ሼህ መሐመድ ሲራጅ የሚሏቸው እነሱ በጣም ፈንይ ናቸው። ብዙ ደርሰዋል። የእንትና ሸሪካ ናቸው። የሀጂ ሳኒ ሀቢብ የእሳቸው ሸሪካ ናቸው። ቂራአትም ፊቅህ ቀርተዋል አንድ ላይ፣ የቀረውንም እሳቸው ጋር አንድ ላይ ቀርተዋል። አንደኛው ሼህ ሰይድ ሐሰን የሚሏቸው የላፍቶ ሼህ፣ በሶ ደግሞ ጡላ ቀርተዋል። ሻፍዕይም ሐነፊ ነው መዛባቸው እና እሳቸው ላይ ነው የቀራሁት። እሳቸው ውጡ ውጡ ብሎ የወጡኝ ያሳወቁኝ ለሁሉም እሰው ነው። ሼህ መሐመድ ሲራጅ ይባላሉ።
የት ተቀመጣችሁ እንደወጣችሁ?
እዛ ወዲያውን የወጣሁት እሳቸው ናቸው ያስቀመጡ፣ ተቀመጡ ብለው እሳቸው ናቸው። እዛች ያስቀመጡ ደህና ስራ ነበረች። ያችን በኋላ ትቼ እሳቸው ያለፉ ጊዜ መጥቼ ተቀመጥኩኝ።
ማን ትባላለች ቦታዋ?
ያቺ የወጣሁባት ዱባ ትባላለች። አላዲያ ውስጥ ናት።
የሼኽነት ማዕረግን በሼኻቸው ፈቃጅነት ከተቀበሉ በኋላ ዱባ በምትባል ስፍራ ሰርፍ ማቅራት ጀምረው ነበር። ይሁንና ሼኻቸው ካለፉ በኋላ አሁን ወዳሉበት ሐሪማ መጥተው ሰፈሩ። በዚህ ሐሪማ ፊቂህና ሌሎች ዘርፎችን ማስተማር ጀመሩ። ከ20 ዓመት በላይ ቂርአት በማቅራት ላይ ይገኛሉ። በርካታ ኪታቦችን ጽፈዋል። በቁጥር ባያውቁትም በግምት 50 ኪታቦችን ስለ መጻፋቸው ነግረውናል።
መጀመሪያ የተቀመጥኩት ሶርፍ ለማቅራት ነው። ሶርፍ ለማቅራት ነው። በኋላ እንደ አዲስ ይኸው ሀይ ተመጣሁኝ ቀይሬ ያው ፊቅህ ሳቀራ ኖርኩኝ።
ምን ያህል አሁን ይሄ ሐሪማው ይሄ ነው?
ይሄ ነው።
ምን ያህል ደረሶች ነበሩ? አሁንስ ያለበት ሁኔታ ምን ይመስላል?
የዛሬውና የዛ ጊዜው አይመሳሰልም። ደረሳው እየበረከተ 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 እየሄደ ነበር። አሁን ዛሬ ደረሰው እየተናደ እየቀለለም እየሄደ ነው ያለው። በዛን ሰዓት ጊዜ ደረሳ እየጨመረ ነው የሚሄደው።
ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን የነጋ።
ከሶርፉ ወደ ፊቅሁ እንዴት ልትመጡ ቻላችሁ?
ፊቅህ ቀሪ እንጂ ሶርፍ ቀሪ ያጣኋ።
ፊቅሁ ላይ ሆነ ሰው።
አዎ፣ የዚህ ጊዜ ወደ ፊቅህ ተገዘ ነበርኩኝ።
ብዙ ደረሶች አንቱ ላይ ቂርአት ቀስመዋል።
ፊቅህ አዎ ቀስመዋል። ሶርፍም የቀሰሙ አሉ።
በማቅራት ላይ ምን ያህል አመት ቆያችሁ?
በማቅራት ላይ ወደ 20 አመት ይበልጠኛል።
ይሄ እናንተ ነው ይሄ ቦታው?
ቦታው ይሄ ደግሞ መንግስት ሰጥቶኝ ነው እንጂ ሌላ ስፍራ ነበር የማቀረው። ተዲበታች ነበር የማቀረው።
በተለይም የፊቅህን ትምህርት አስፈላጊነት የሚያትት ቀውለ ነቢ የተሰኘ ኪታብ ጽፈው ለሙስሊሙ ማህበረሰብ አበርክተዋል። የተውሂድ ኪታብ፣ የኢትዮጵያ ዑለሞች ታሪክ፣ ከጉራጌ የበቀሉ ታላላቅ ዓሊሞች፣ የታላቁን የአንይ ታሪክ፣ የሐጂ አሕመድ ደራና የሌሎችንም ዑለሞች ታሪክ ጽፈዋል። የሀበሻ ዑለሞችን ሲገልጿቸውም የጨለማው መብራት ይሏቸዋል።
ያ እንኳ ብዙ ወደ ሰው እጅ ገብቷል። እንደ በጭራሽ ተእጅ ያስወጣሁት ሞልቷል።
ምን ያህል ኪታቦችን ጽፋችሁ ነበር?
በአዴዲ በቁጥሩ እንኳ አላውቀውም። መቼም አንድ 50 ኪታብ አብጅቻለሁ። 50 ኪታብ ተዛ በላይ አላውቅም።
ከ50ዎቹ ኩቱቦች ምን ያህል ነው ያለው አሁን እጃችሁ ላይ?
እጅ ላይ ይሄ ነው ይኸው ነው።
ሌሎቹ የት ሄዱ?
ሌሎቹማ ደረሳ አንጠልጥሎ ይዞት ይሄዳል፣ አይገኝም፣ በዛው ይቀራል።
የ270 ዓሊሞችን ታሪክ ጽፈዋል። አጀሌ ሳይደርስ የዑለሞችን ታሪክ መጨረስ እፈልጋለሁ ሲሉ ነግረውናል። አላህ ስብሓነሁ ወተዓላ ረጅም ዕድሜ ከጤና ጋር እንዲወፍቃቸው ከልባችን እንመኛለን።
ጀዝባቱ ሸውቅያ ይሄ ነብያችን የመውሊድ ኪታብ ነው። ይህም ደግሞ ተኪታብ እንዲያው ዝም ብዬ ሳይሆን የእንትን የሲር ኪታባቸውን ሲረቱል ሐለቢ የሚሉት አለ፣ ከሱ እና ተሌሎችም አንድ ላይ አድርጌ ያወጣሁት ነው። ይህም የታሪኩ በሰፊ ታሪክ አለ። ያን አዲስ አለሁ እየጀምሬው ነው። ይሄንን ታያልቅ ቀረ እንጂ።
ታሪክ የምን ታሪክ ነው?
እኔ የመሻይኾችን ታሪክ፣ የሀበሻዎችን። አዎ፣ የዛን ነው። ይሄ ተንጉሱ ጀምሬ ጁዝ አሳኒ ብየው ነው። ይሄንን ትንትና
ጁዝ አልአወል አለው።
ጁዝ አልአወል አለው። በጣም ረዥም ነው ጁዝ አልአወሉ።
ከንጉሶቹ ነው የሚጀምረው ታሪኩ።
የሳኒው
ሳኒው ያኛው ከዛ በፊት ያለው
ጁዝ አሳኒ። ተንዊሩል ገበሽ ይባላል። ቢለማአት ዑለማ አውሊያ አልሐበሽ።
ስያሜዎቹ በጣም እንትን ናቸው፣ ፍች የሚፈልጉ ናቸው የኪታቦቹ ስያሜዎች ራሱ።
አዎ።
ተንዊሩል ገበሽ ምን ለማለት ተፈልጎ ነው?
ጨለማ አስወጋጅ ማለት የጨለማ ማብሪያት ማለት ነው። ተንዊር።
ተንዊሩል ገበሽ።
አዎ።
ቢለማዓቲ ዑለማኢል ሐበሽ።
አዎ፣ የእነሱን በማንሳት የእነሱን አዎ፣ ይሄ ነው።
በእውቀት የጠራረጉበት ማለት ነው።
እና ሀጂ አሊ የሚሏቸው ጎንደር እዚህ ማነው ጉራጌ ያሉት የተነሱ ነው የተጀመረው ጁዝ አሳኒው።
አወሉ ከየት ከማን ነው የሚጀምረው? አላወሉ ኪታቡ አለ አልጠፋም?
አወሉ አይጠፋም፣ ሳይኖር አይቀርም። ምናልባት ሌላ ሰው ያነሳው እንዳለ እንጂ ነበረ።
ከማን ነው ታሪኩን የጀመርኩት?
ታሪክ የተጀመረው የጀመሩት መጀመሪያ የጀመሩት አንይ ናቸው በሀገራችን።
ከአንይ ነው የጀመርኩት። አንቱ ታሪኩን ስትጽፉ
ታሪኩንማ ተብዙ ሰው ነው።
አንይን አንድ ብላችሁ ነው የኢትዮጵያ
እነሱ ናቸው። ከነሱ የነሱን ደግሞ ለጥቀው ሀጂ አህመድ ደራ የእሳቸው እንትና በልጃቸው አይደለም የተማሩት ሀጂ አህመድ ደራ ፈናፈንን አብደልጀሊል ነው። አብደልጀሊል የአንይ ደረሳ ናቸው። የአንይ የልጅ ናቸው። እና ተዛ ታሪክ ተሀጂ አህመድ ደራ ተአንይና ተሀጂ አህመድ ደራ በሶስተኛ ሀጂ አህመድ ኢብራሂም ጀምረው ነበር። የእሳቸው እንኳ አላለቀም። ተሶስቶቹ ጀምሬ ነው።
የምን ያህል መሻይኾችን ታሪክ ነው ያስቀመጣችሁት እዚህ ውስጥ?
ትዝ የሚለኝ 270 ቀድር ነው ያስቀመጥኩት። እንግዲህ እንደ አዲስ ይሄንን ተጅዲድ ስጀምር እየጨመርኩ እየጨመርኩ እንደ አዲስ ተዛ ውጭ
አሁን አላለቀም። ይሄ ጁዝ አሳኒው አላለቀም።
አላለቀም።
የመጨረስ እንትን አላችሁ?
ሀሳብ አለኝ። ሀሳብ አለኝ በጣም።
አሁን በዚህ ሰዓትም እየከተብኩ ነው።
ሞቴ አዎ እየከተብኩ ነው።
አልሐምዱሊላህ።
ያልሞላ አላህ ደግሞ ምናልባት አጀል ነገር አይታወቅም።
ይሄስ ምን ይባላል? ሸዎችዋ ይሄኛው?
አላህ ይሄ የንጉሶች እንትን ነው። ኧረ እዛ አለ እንዴ ዋተኑ ጁዝ አሳኒ ይሄ እኮ ነው።
አሃ፣ የእሱ ጁዝ አሳኒው ራሱ ነው። በሁለት ኑስኻ ተጽፎ ማን ነው የሚጽፍልህ?
ይሄን በእስክሪብቶ ነው ነኝ።
አንቱ ነው የምጽፉት? ማሻአላህ። ኸጡም በጣም ያምራል።
በእጄ ነው የጣፍኩት።
ማሻአላህ።
በእጄ ነው። ይሄን
በሰፈር በኸጥ ነበር የቀራችሁት?
አዎ።
የዚህን መትን ከጻፉ ያብራሩ
ነው። እውነት ነው። ሀሳቡ እንደዚህ ነው። እውነትዎን ነው።
ስለዚህ የዑለማዎች ታሪክ ነው እሱም።
አዎ፣ የዑለማ ታሪክ ነው። ይህ መኖሩን ረስቼዋለሁ። ጉድ ሆነች።
የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊ።
ይሄ ሰነድ ኪታብ ነው። ሰነድ ለመክተብ ነው የጀመርኩት።
ሰነድ ማለት?
የአውራሪያችንን የጦሪቃውን አዎ፣ ሰነድ እንትን ለማለት ነው።
የጦሪቃውን ሰነድ።
እኚህን እጅግ የዳበሩ፣ የጠለቁ፣ የረቀቁ ታሪኮችን ለመጻፍ የግብአት እጥረት አጋጥሞት ይሆን ብለን ለጠየቅናቸው ጥያቄም ሲመልሱ፣ ስለ ኢትዮጵያ ዑለማ የተጻፉ ኪታቦችን ከየዛውያው ሰብስቤ ጥናትና ምርምር ስላደረግኩ አልተቸገርኩም። በተለይ ለዚህ ሥራ በታላቁ ዓሊም ሼኽ ጎጃም የተጻፉ ኪታቦችን ለግብአትነት ለማጣቀሻነት እንደ refer ተጠቅሜያለሁ ሲሉ በትሑት አንደበታቸው አውግተውናል።
ይህን ታሪኩን ስትጽፉ እንደ ማጣቀሻ እንደው ኩቱቦችን ማግኘት ቻላችሁ? እንደው አያስቸግርም ታሪክ መጻፍ?
አይ አይቸግርም። ተየስርፈው ሰብስቤ የለም እንዴ?
አለ።
አዎ።
ኩቱቦች አሏችሁ?
አሉ።
እየሰፋው ሰብስቤ ነው።
ጉድ።
ይህ እንትና ማነው ስለ ሀበሻ የተኖረ አለ ኪታብ አለ። የነሸ ጎጃም ሰይር ነው።
ይሄኛውስ ምንድን ነው ሸዎቹ? ይሄ ደግሞ በጣም ትልቅ ነው።
ይሄማ የዚህ ነው፣ የዚህ መግለጫ ነው። ይኸው ትልቅ አለ መልሁ እሱን ነው።
እሱ ምን ነበር?
ይሄ እክቲሷር ያደረኩት ይሄን
እክቲሷር ያደረኩት ነው። አሃ ጉድ! ይሄ በጣም ትልቅ ነው።
ትልቅ ነው። ይሄ እንደ በርዘንጅ
እንደ ሙናዊ ግን ይሄ የራሳችሁ ማለት ነው።
አዎ የራሴ ነው።
ይሄ ነበር መትኑ። ይሄንን እዚህ ታሊቅ አድርጋችሁ
አዎ ይሄን እክቲሷር ይሄ ስለሚያስረዝም እንግዲህ ምናልባት ብዬ ይሄንን ወደ እሱ ተሰነበልኩኝ።
መሽረቡ የራሳችሁ ነው?
አዎ ሁሉም የራሴ ነው።
ይሄን ግን ጨርሰውታል?
አልጨረስኩም። ይሄንማ ወደፊት ይቀረዋል።
ይቀረዋል
ኧረ በጣም ገና ነው። ጁዝ አሳን ደግሞ ተጀምሯል።
ተጀምሯል።
አዎ ተጀምሯል። ያው መሀል ቂያም ላይ ነው የከፈልኩት። መሀል ቂያም።
በአስደናቂ ክህሎት ነቢይን ሰለላሁ ዐለይሂ ወሰለም የሚያወድስ የመንዙማ ኪታብ አዘጋጅተዋል። ኪታብ መጻፍ የጀመሩት በደረስነት ዘመናቸው መሆኑንም ነግረውናል። ለፈዋዒዱል ቡርከውያ ኪታባቸው ደግሞ የተለየ ፍቅር ስለመኖራቸውም ነግረውናል። ኪታቡ ዘመን አመጣሽ ጸረ እስልምና አስተሳሰቦችን የሚተች መንገድ የሚያስይዝ ኪታብ ነው።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
እስኪ የተወሰኑ ስንኞችን እስኪ አንብቡልን።
መሽረብ ይበሉልን።
ከዚህ እስኪ በሉልን እስኪ። ይሄ በመሽረብ እንትን ነው።
ይሄማ ኪታቡ ነው።
እንትኑ ነዝሙ የመድህ ነው አይደለም?
መድህ ነው።
እስኪ እንደው የተወሰነ እስኪ በሉልን የምትፈልጉት ቦታ ላይ ነዝሙንም ነገሙንም ጭምር ካለው።
بسم الله الرحمن الرحيم. دارت قوس المحبة لنا من هاتك القبة جاذبة الروح اللبا من فيضة كرم الله ساقي مديدها المعين للأحباء أجمعين ذلك الناموس الأمين بإذن من حضرة الله. عروسها خير الأحباب مؤانس ذوي الألباب ومفتاح لكل باب من أبواب رحمة الله. من نوره قد تقدم من نشأة الصفي آدم فاتق العماء قدم مصدر فطرة الله. نور الرضا تجربها غاية كل منتهى وإليه السير انتهى لكمل صفوة الله. منه له منه الأفلاك بنوره زهى الأهلاك لأجله كلا لولاك سلمان وصفة الله. منه الكلام منه العرش منه الكرسي منه الفرش منه الري منه الرش بأنواع هبات الله. منه العلوم منه الأنوار منه معارف الأسرار في قلوب كل الأبرار مظاهر قدرة الله. ወዲች ወጣችሁ እንግዲህ
ከታች
ኩል ማሪፋ በማሪፋ ላይ ኢዷፋ አይደረግም እያሉ ይላሉ ኑሓቶች። ተመሳስሎባቸው ነው።
ኩሊል አብራር ስላለ አብራር ማዕሪፋ ስለሆነ ይላሉ። ያንን እንትን ያደረጋችሁበት ነው። በደንብ አብራ አሳዩን፣ አስረዱ።
ኢዷፋ እንትና ኩል ወደ ማሪፋ አይጠቀምም። ኩል አብራር ነው እንጂ ኩሊል አብራር አይባልም። ደግሞ ቁርአኑ ላይ አለ ኩሉ ጡዓሚ ካነ ሒለ ሊበኒ እስራኤል ኩሉ ጡዓሚ ማሪፋ ነው።
እሱን የፈታችሁበት ነው።
አዎ።
ነገምስ የራሱ ነገም አለው። አንቱ ያስቀመጥኩለት ነው። እንደው ይሄው የቂብላውን ነገም ይዞ ይሂድ ብለው ትተውታል።
ሸሆቹን ነው እነ ሸኽ ጫሌ
የነ ሸኽ ጫሌ
የነሱ ኪታብ አለ አይደለም? በእነሱ ነገም ነው የተበጀው።
ሙሰበዕ ነው።
ሙሰበዕ ነው፣ ሙሰዲስ አይደለም። በሰባት የተኖረ
በሰባት ቃላቶች ማለት ነው።
አዎ በሰባት። ይሄ እንግዲህ የረበና ሶሊ አይደለም ዲያልያ ነው። ይሄ ሰባቱ ተብሎ ነው ይሄ የሚነሳው። ይሄ ሰባቱ ተብሎ ይሄ ይነሳል። እንደዚህ ነው ሙሰባ።
እንትኑን ከየት አገኛችሁ ሸሆችዋ? ይሄ ኮንትን ይፈልጋል እውቀትን ብቻ ሳይሆን እንደው የሆነ እንትን ይፈልጋል መቼም ይሄ ተሰውፉ ላይ በደንብ እሱ ላይ
በትክክል ማስቀመጡ መሽረቡ ጋር ይሄ እንግዲህ ሶርፍ ቀርቻለሁኝ፣ ሉጋ ቀርቻለሁኝ። በሉጋ ነው እንጂ እንደ ልብ አይገኝማ።
አይገኝም። የሉጋው ጥንካሬ ነው።
አዎ እንደዛ።
ከመቼ ጀምሮ ነው መጻፍ የጀመራችሁት?
ጦላብ ታበቃው ወቅት ይዤ ነው።
እዛው ፊቅህ ሐሪማ ላይ ያላችሁ?
አዎ፣ ፊቅህ ሐሪማ ላይ በደረስነቴ ተዛ ጀምሬ ነው። ተዛ ጀምሬ ነው።
ከ50ዎቹ መጽሐፍታቸው ውስጥ ፈዋዒዱል ቡርከውያ የተሰኘው መጽሐፋቸው ለህትመት ብርሃን ቢበቃላቸው ደስተኛ እንደሚሆኑ ነግረውን አያይዘውም ስለ ዑለሞች የጻፏቸው የተለያዩ ኪታቦቻቸው ለህትመት ብርሃን እንዲበቁላቸው መልእክታቸውን በእኛ በኩል ለህዝበ ሙስሊሙ አስተላልፈዋል።
አሁን እንዲታተምልህ የምትፈልጉት መጽሐፍ እንደ የመጀመሪያ መጽሐፍ እንደው ቢታተም የምትሉት እስካሁን የታተመ መጽሐፍ አለው ከ50ዎቹ?
ከ50ዎቹ የታተመ የለም።
የታተመ የለም።
የለም።
ለምን ማሳተም አልተቻለም እስከ ዛሬ?
እየተሳነፍኩ ነው። ምን ትክትናን አታውቁም?
ትክትና መጀመሪያ እንደው ቢታተምልኝ ብለው የምታስቡት መጽሐፍ ከነዚህ ውስጥ እስኪ ንገሩን። እንደው ባየው እንደው በህይወቴ እያለሁ እንደው ታትሞ ባየው የምትሉት ነገር አለ?
ፈዋኢዱል ቡርከውያ ናት።
ፈዋኢዱል ቡርከውያ
እሷ ላይ ነው አሁንም ቢሆን የማተኩረው እሷ ነው። ብዙ ፋኢዳ ያላት ለዑለሞች ወቅታችን ላይ ብዙ እንትን ያለውን ነገር ተየሐሻው እየወጣሁኝ አስብቻለሁኝ። እና ያቺ ናት።
ፈዋኢዱል ቡርከውያ።
ሀረሮችም የመረጧት እሷን ነው።
ሀረሮች እነማን ናቸው?
አንዴ ልጅ አለ ወስዶ አሳይቷቸው እዛ እንትኑ ላይ አይተው እሷን ነው ያተኮሩት እነሱ። እሷ ናት።
ስለዚህ እሱን ወደ ጦብዕ ቢገባለሁ ደስ ይለዋል።
በጣም እንዲያው በጣም ሁሉ።
ኢንሻአላህ እኛ እንደ ካስማ እስላማዊ ድርጅት የሚባል ድርጅት ነው። ይሄ አሁን ያንቱን ታሪክም ለማስቀረት ስራ እየሰራ ያለ የመሻይኾችን የትልልቅ ዑለማዎችን ታሪክ ይሰራል። አንዱ አላማው ዑለማዎቻችን በርካታ መጽሐፎችን ጽፈው ማሳተም ሳይችሉ ቀርተው ወይንም መንገዱ ጠፍቶባቸው ልክ እንደዚህ እንዳንቱ መጽሐፎቻቸው እየጠፉባቸው ያሉ በርካታ ዑለማዎች አሉና እነዚያን መጽሐፎች የማሳተምም ስራ ይሰራልና ለመስራት ይፈልጋል። ከአሁን በፊት እንግዲህ ገና አልተጠናከረም ድርጅቱ፣ ግን ባንቱ መጽሐፍ ብንጀምረው እኛም እንየዋለንና አላህ ካሳካልን ቡርከውያን ለማሳተም እንግዲህ እኛም ጥረት እናደርጋለን ኢንሻአላህ።
እንዲህ ነው ደግ።
ዱዓ አድርጉልን።
መርሐባ ዱዓ አደርጋለሁ።
ዱዓ አድርጉበት።
ተተመቸ ደግሞ
መጽሐፉን ትሰጡንና አጽፈን ምን ብለን ከዛ እናንተ አይታችሁት ይውጣ ጥሩ ነው ስትሉን ኢንሻአላህ በምትፈልጉት መልኩ ጠብዕ ውስጥ እንዲገባ ጥረት እናደርጋለን።
መርሐባ።
ኢንሻአላህ ሸዎቹ
ተመቸ ይችን ይህንን የወዳጃውን ኪታቡን ሶሎዋት ነበረ ያንኳ እንትና ትግሬ አስነስቼዋለሁ እና በኮፒ ተነስቷል። ያን ፈላጊ ሞልቷል። በዛው ወደ ሱዳን ዱለውታል እና በዚህ ይህንን እንድትለጥፉልኝ ነው የቀረው።
ሁለተኛ ይሄኛው። እሺ
የቀረው እንደ ወቅት አላህ ይግጠመው ሁሉ ነው።
ኢንሻአላህ ሁሉም ይታተማል ቢኢዝኒላህ።
መርሐባ።
አሁን እኛ እንቱን ቶሎ ማስደሰት ነው እንጂ አላማችን ሁሉም እንዲለፍታችሁበት እንዲህ እድሜያችሁን በሙሉ የሰጣችሁትን ኩቱቦች ይሄ ትውልድ ማሳተም ካልቻለ ይሄ በጣም ከባድ ነገር ነውና ኢንሻአላህ በእርግጠኝነት ይሄ ታሪካችሁ አሁን ለዓለም እንዲዳረስ ነው እኛም ለማድረግ የመጣ ነው።
ክቡራትና ክቡራን ተመልካቾቻችን፣ በድጋሚ ልናስታውሳችሁ የምንወደው ነገር ቢኖር ታላቁ ሼኽ መሐመድ አወል የ270 ታላላቅ የኢትዮጵያ ዓሊሞችን ታሪክ ከእውነተኛ የታሪክ ምንጭ ያዩትን፣ የሰሙትን፣ የኖሩትን ታሪክ በመጻፍ የጨለማ መብራት በሚል ስያሜ በመስጠት ተቀብረው የኖሩትን ታላላቅ ዓሊሞችን ታሪክ በመጻፍ ለትውልዱ ያበረከቱ በመሆኑ ታሪካችን አልተጻፈም፣ ተዛብቷል የሚል አቤቱታ ያለን እህትና ወንድሞች ይህንን ያልተበረዘ ያልተከለሰ እውነተኛ የኢትዮጵያውያን ዓሊሞች ታሪክ በማሳተም ለታላላቆቹ ሼኾቻችንና ዓሊሞቻችን ያለንን ፍቅርና አክብሮትን ግልጽ ዘንድ ጥሪያችንን እናቀርባለን።
አላህ ይገዛችሁ ነው እንግዲህ የምለው፣ ሌላ ነገር የለኝም። እናንተ ባሰባችሁበት ነገር አላህ ይገዛችሁ። ሙዒናችሁ አላህ ነው። የቀረ ምንም አይደለም። አላህ ሙዒን ተሆናችሁ ካፊያችሁ ነው፣ በቂ ነው። እና አላህ እናንተን የሚያቆያችሁ ኢንሻአላህ እሱ ይገዛችሁ ነው የምለው። ሌላ የለም።
ጀዛኩሙላህ ኸይር። አፉ በሉን፣ በጣም ጮህንባችሁ።
ግድ የለም።
ያው ታሪካችሁን ለማስቀረት ከሚል ነው።
ግድ የለም። ደህና ነው።
የነህቡ የሰርፉ የፊቁ መጥለቂያ።
اللهم صل وسلم وبارك على سيدنا محمد وعلى آل سيدنا مولانا محمد صلى الله على محمد صلى الله على محمد. أحمد مولانا ربنا الصمد مع خلوده خالدا سرمدا عد ما في الوجود أيمن في المديا أن قد يرشدنا لدين أحمد خصنا بالتوفيق والرشد والهدى أفاض علينا فيضا مجددا وفق ما شاءه في الأزل رشدا. اللهم صل وسلم وبارك على سيدنا محمد وعلى آل سيدنا مولانا محمد صلى الله على محمد صلى الله على محمد صلى الله عليه وسلم. الصلاة والسلام بدوام العبود على حبيبك أحمدك المحمود خيرات خلقك خير كل موجود وعلى آله أولي الفضل والجود وصحابته الركع السجود حماة دين الله وحفاظ الحدود وكل مقتف آثر أحمد. أما بعد هذا فالمقصود العالي مدح نبينا حب المتعالي بأوصاف الكمال وخير المعالي طلبا للقرب من مولى الموالي تفخيما تعظيما لشأنه العالي لأنه الحوي الرتب العوالي مكارم الأخلاق دأبه أبدا. ذاك نبينا الرفع سناه قد أغنى العفاة كرم غناه منزل وحي الله طيبة مغناه سر الله المبهى معناه مبناه لحضرة القرب مولاه أدناه على كل رسول رفع بناه في مقام الكفاح ناديه أحمد. اللهم صل وسلم وبارك على سيدنا محمد وعلى آل سيدنا مولانا محمد صلى الله على محمد صلى الله على محمد صلى الله عليه وسلم. أول فاتح الإيجاد والوجود باء مبتدئ بسملة الشهود بشرى المعارف لأرباب السجود بشارة الأخيار لدى الرب المعبود باب حضرة الله في سلوك الشهود بحر المعرفة لا له من حدود باكرة الشرف لأهله أسديا جاء منتقلا بنوره الفاخر من صلب طيب لرحم طاهر إلى أن ولد من بين الأطاهر من نسل قريش وزهرة الزاهر في بطحاء مكة والمقام الطاهر مزيلا للأحلاك مهياه الباهر من بطن أمه السيدة بدا أقبل في الوجود مختونا مسرورا وفي النبوة محبوبا محبورا ملأ الأكوان نورا وسرورا ما أخفى الشموس به والبدورا نبيا مرسلا سراجا منيرا رؤوفا رحيما بشيرا نذيرا رحمة للحق علما للهدى. اللهم صل وسلم وبارك على سيدنا محمد وعلى آل سيدنا مولانا محمد صلى الله على محمد صلى الله على محمد صلى الله عليه وسلم።
ነዋሙ እንግዲህ አባባሉ
عدد ما في علم الله صلاة دائمة بدوام صلاة دائمة بدوام ملك الله።
አባባሉ يا ربنا صل وسلم وبارك على حبيبك درتك البيضاء ነው። ያንኛው ይህንኛው ደግሞ يا ربنا صل وسلم وبارك على حبيبك الشفيع أحمد أفضل الرسل أفضل أحمد። እንደዚህ ነው ነገሙ።
ክቡራትና ክቡራን የካስማ 6 መሰናዶ ተመልካቾቻችን፣ የዛሬውን ዝግጅታችንን በዚሁ ቋጨን። በቀጣይ ዝግጅታችን እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉ የነበራችሁት በጣም አንጋፋና እድሜ ጠገብ የሆነ ሀሪማ ነው። ኩታበር አካባቢ የሚገኝ ሀሪማ ነው። በጣም አንጋፋ ሼክ ናቸው። ሼክ መሐመድ አወልን ታሪክ ነው የተከታተልነው።
በጣም የገረመን ነገር ሁሌም እንደምንለው መሻይኾቻችን ማቅራት ላይ ብቻ አይደለም፣ በጣም ብዙ የጻፏቸው ኩቱቦች አሉ። ግን እኛ እነዚህን ኩቱቦች ባለማግኘታችን ምክንያት እነሱም ይሄ ዘመናዊነቱን ብዙም ስለሌለ በርካታ ኪታቦች እየጠፉ ነው የሚገኙትና ከሼኻችን እንኳን ስንጠይቃቸው ከ50 በላይ መጽሐፎችን ጽፈዋል።
እንዳለፉ
ግን አንዱም መጽሐፋቸው አልታተመላቸውም። አስበው እኒህ ታላቅ ሼክ እድሜያቸውን በጣም ገዝፏል። ይሄ እንኳን አሁን በጣም የከበደኝ ኩቱቦች በሙሉ የእሳቸው ናቸውና አንድ መጽሐፍ እንኳን እስከዛሬ ማሳተም አለመቻል እንደ ኡማ በጣም ትልቅ ኪሳራ ነው ብለን ነው የምናስበውና እነዚህ 50 መጽሐፎቻችሁ የት ነው ያሉት ስንላቸው በየደረሳው እጅ እየሄደ almost ብዙ ጠፍቷል። የተወሰኑ ኩቱቦች ናቸው እጃቸው ላይ ያሉትና እኛ የት ጋር ነው ያለነው የሚለውን ነገር እንደው ለተመልካቾች በዚህ አጋጣሚ መናገር ፈለኩኝ።
ትክክል ነው። ክቡራትና ክቡራን ተመልካቾቻችን፣ እኛም እንደ ካስማ ኢስላማዊ ድርጅት ይሄ የኛ ኃላፊነት ነው ብለን ስለምናስብ እንግዲህ በዋነኝነት በፍጥነት እንዲታተሙ የሚፈልጓቸው ሶስት መጽሐፎች አሉ። ከነዛ ከሶስት መጽሐፎች ውስጥ አንዱን መጽሐፍ ለማሳተም እንደዚሁ ቃል ገብተናል ማለት ነው። ደግሞ ብዙ ተመልካቾች ይህንን ቪዲዮ የሚከታተሉ ይኖራሉና እነሱም ደግሞ እኔ ይህን መጽሐፍ እችላለሁ፣ እኔ አንድ መጽሐፍ እችላለሁ፣ ሁለት መጽሐፍ እችላለሁ እያሉ መጽሐፋቸው ታትሞ ቢወጣ በጣም ለማህበረሰብ የሚጠቅምና የእስልምናን እውቀት ለትውልድ የሚያሸጋግር ነው። ሀሪማ ውስጥ ሲቀራ የሚዋለው እኮ ኪታብ ነው። ኪታብ ደግሞ አሊሞች የጻፉት ነው። ድሮ የተጻፉ ብቻ አይደለም። የሆኑ ተጅዲድ የሚፈልጉ ነገሮች፣ አዳዲስ ነገሮች ምናምን ያስፈልጋሉ። አዳዲስ እውቀት ያስፈልጋል። እነዛ እውቀት ደግሞ አሁን ዘመን ላይ ካሉ አሊሞች ነው የሚወጣውና እነዚህ አሊሞች የጻፉት ኪታብ ማለት ወደፊት የሚቀራ ኪታብ ማለት ነው። እንደዚህ ሀሪማዎች ውስጥ፣ መድረሳዎች ውስጥ፣ ዩኒቨርሲቲዎች ውስጥ፣ ኮሌጆች ውስጥ የሚቀራ ኪታብ ማለት ነው እና እንደ ተራ መጽሐፍ የምንቆጥሩ አይደለም ማለት ነው። በኪታብ ነው፣ እነዚህ ኪታቦች ናቸው።
አዎ፣ እንግዲህ እንደ ካስማ ኢስላማዊ ድርጅት አንዱ ከጎሎቻችን መካከል አንዱ ጎል በመሻይኾቻችን እጅ ተተይበው የተቀመጡ መጽሐፎች አሉ፣ የህትመት ብርሃን ያላገኙ፣ እነሱን ማሳተም አንዱ ስራችን ነውና በዚህ አጋጣሚ አንድ መጽሐፍ ለማሳተም ቃል ገብተናል። ግን እነሱ ሶስት መጽሐፍ ነው ያስቀመጡት፣ ቶሎ መታተም አለባቸው ብለው የሚያስቡት። አቅሙን አላህ ከሰጠን ደግሞ እየቀጠልንበት እንሄዳለን ኢንሻአላህ። በጣም የገረመኝ ነገር እኒህ ታላቅ ሼክ ከደሴ ትንሽ ኪሎ ሜትር እዚሁ ኩታበር ላይ ነው ያሉት፣ አስፋልት ዳር ነው ያሉት እና በዚህ ደረጃ ሙስሊሙ ማህበረሰብ በተለይ የወሎ ህዝብ ነቅቷል ተብሎ ይታሰባል፣ በዒልሙ በምኑ። እኒህን ሼክ እስከ ዛሬ የት ነበሩ? እንዴት አላወቅናቸውም? እኔ አሁን አእምሮዬን እየጠየኩኝ ያለሁት ጥያቄ ማለት ነውና እባካችሁን ተመልካቾቻችን ወደ ማንነታችን እንመለስ፣ የመሻይኾቻችንን ታሪክ እንወቅ። ቢያንስ እንኳን በዚህ ደረጃ ጽፈውልን እንኳን እኛ ለማሳተም መጠቀም እንኳን እየቻለን አይደለንም። አሁን እኒህ አይነት ትልቅ ሼክ ታሪክን በደንብ የሚያውቁ ሰርፈን ወነሕዋ
በነገራችን ላይ የኢትዮጵያ ታሪክ በሙሉ ጽፈዋል አሉ። እዚሁ አሁን ኪታብ አለ እያሉ ነበር የነገሩ።
ጽፈዋል። በሁለት ሙጀለድ ጽፈዋል። ሁለተኛው ሙጀለድ አላለቀም። ከ270 በላይ ትልልቅ አንጋፋ ዑለማዎችን ታሪካቸውን በሰፊው አስቀምጠዋል እና እነዚህ ሁሉ ከኛ ብዙ ነገር ይጠበቅብናልና እነዚህን ነገሮች እናድርግ ለማለት እንወዳለን። የተከበራችሁ ተመልካቾቻችን፣ ዳና ፕሮዳክሽን እና ብራይት ፕሮዳክሽን አሰናድተውት በተወዳጁ ሚንበር ቴሌቪዥን ወደ እናንተ እየደረሰ የሚገኘው ካስማ 6 ፕሮግራማችንን ነው እየተከታተላችሁ የምትገኙት።
የዛሬው የሀሪማ ቅኝታችን እዚህ ላይ ይጠናቀቃል። ቀጣይ የካስማ 6 ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ጀዛኩም ላሁ ኸይራ።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ ካስማ ካስማ ካስማ።